Hidhi. Awar bila.
Bila.
Irraa bari irraa buusee.
Dhiisi ummaan iyyin.
ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ ይዤላችሁ የመጣሁት የቲክቶክ ቪዲዮ ነው። በጣም የሚገራርሙ ቪዲዮዎች አሉ። ሰው እነሱን እንመለከትና አስተያየት እንሰጣለን። በመጀመሪያ ግን አንዲት እናት ገንፎ እያገነፉ ባላቸው በጥፊ በጣም የተለያየ ነገር ደርሶባቸዋል። እኚህ ሴትዮ ምን አድርገው ነው? ቪዲዮውን እንየው። እንግዲህ እንደምታዩት ከሆነ ባላቸው ገንፎ እያገነፉ ነው ወይ ስራ ሄዶ ሊሆን ይችላል። እሳቸው ደግሞ ገንፎ እንግዲህ ለቁርስ እያሰናዱ ነበር። ነገር ግን ባላቸው ሲመጣ በጥፊ መቷቸዋል። በጣም ኡኡታ ማሰምተዋል። በነገራችን ላይ ቋንቋውን እኔ ስለማልችለው በኦሮምኛ ስለሆነ ምን እንደሚሉ አላውቅም። ግን ለምን እንደተመቱ ውስጤ በጣም ወይም የቀረጸው ሰውዬ በጣም ጥፋተኛ ነው ብዬ አምናለሁ። ምክንያቱም እነሱ ባሌ እስከሚመጣ ብለው ቁርስ እየሰሩ ነው። ሰው ገንፎ ደርሷል። ገንፎ እንግዲህ ሊገለበጥ ነው ወደ ትሪ። እንግዲህ አስቡት፣ እኛ ሴቶች እየተደበደብን እየተመታን ለባላችን አሰናድተን እንሰጣለን። ወይም ደግሞ እየሰሩ እያለ እንግዲህ ባላቸው መቷቸው እንኳን አላቆሙም ማለት ነው ስራቸውን። እንግዲህ ወይ ሌላ ገንፎ አለሽ በቃ አንጩ ብለውም ማማሰያውን ተቀበሉ። ለማማሰል እየሞከረ ነው ሰውየው ማለት ነው። ምናልባት እንግዲህ ጓጉሎ ይሁን ምን ይሁን አላውቅም። ኦሮምኛ የምትችሉ ካላችሁ comment ላይ አድርጉ። እንግዲህ ተገለበጠ፣ ገንፎ ተገልብጧል። ነጠቁት። ያ በረዶ ውስጥ ጥርራጊ ስላለ ጥርቅ ተጠራረገ። ተከከል ተከከል ሊደረግ ነው። በእጃቸው አይደለም፣ በዛ በማማሰያው አስተካከሉት። እንግዲህ እኛ ሴቶች ስንባል ሁሌ እንደበደባለን፣ እንቀጠቀጣለን። ነገር ግን እየሰራን ስራ ከሆነ ስራችንን አናቋርጥም። እንግዲህ እኚህ እናት ቁርስ እንግዲህ ባለቤቴ መጣ ብለው ቁርስ እያሰናዱ ነበር። ነገር ግን ባላቸው ድንገት መጥቶ በጥፊ ኡኡታ አሰምተዋል ማለት ነው። ይሄ ነገር ተገቢ ነው ወይ? የቀረጸው ሰውዬ ራሱ በጣም ጥፋተኛ ነው ብዬ አምናለሁ። እናንተስ ምን ትላላችሁ? Comment ላይ አድርጉልን። እሺ፣ በቀጣይ ደግሞ የምናየው እንግዲህ እንደሚታወቀው ከሆነ አዲስ አበባ ውስጥም ወይም ሌላ ቦታ ሌባ በጣም በዝቷልኝና እና ብዙ ሌቦች እየተያዙ እየተቀጠቀጡ ነው። በቃ ምን ልንገራችሁና ይሄኛውስ ሌባ ተይዟል፣ ግን አላመነም። እስኪ አብረን ነው። እየተጠየቀ ነው። ነገር ግን ተመቷል መሰለኝ። አፉን እየጠራረገ ነው። ሁለት ፖሊሶች አሉ፣ አጀብጃቢው ሰዎችም አሉ ማለት ነው። እንግዲህ ቀጥ ብሎ አውጣ መሰለኝ የሚባለው። በነገራችን ላይ ሌባ ሲያዝ በጣም ነው ደስ የሚለኝ፣ ግን ተሰርቆ ሲሄድ ደግሞ እኔ በጣም እናደዳለሁ። ነገር ግን አዲስ አበባ ውስጥ በጣም ሌባ በዝቷል፣ በጣም ከሚባለው በላይ ማለት ነው። እሺ፣ ይህን ሌባ ካያችሁት ወደ ሶስተኛው ቪዲዮ እንሄዳለን። ሶስተኛው ቪዲዮ ደግሞ አንድ እንግዲህ ሰካራም ሰው አለ። ስለዚህ ምታቸው ተብሎ ይሁን ምን ይሁን አላውቅም። ነገር ግን አንዱ ቆመ ሰውዬ ላይ ሄደበት። እስኪ እንግዲህ ሰካራም ምንድን ነው የሚባለው እየተወላገደ ሰዎቹን እየመታ ነው። በርታ በርታ ምታ እያሉት ይመስለኛል። በጣም አዝናኝ ነው። ሌላኛው ደግሞ ቪዲዮ ምን ይመስላል መሰላችሁ? ሽሮዬ፣ ሽሮን አሁን የሚጠላ ሰው የለም። በነገራችን ላይ ስጋ ጠዋት በልታችሁ ቀን አትደግሙትም፣ ይዘጋችኋል በጣም። ነገር ግን ጠዋትም ማታም ቀንም ሽሮ ብትበሉ አይጠገብም። አንድ ሰውዬ ደግሞ አንድ ወንድማችን፣ ሰው እንኳን ሰው ሰው ነው። አንድ ወንድማችን ደግሞ እኔ እኮ ስደት የመጣሁት ኢትዮጵያን ሽሮ እንዳልበላ ብዬ ነው። ነገር ግን እዚህ ቤቴ ሙሉ ስጋ አለ፣ ስጋ ለምን አልሰራሽም ብሎ አብረን እንየው። የምን ሽሮ ጭራሽ አያውቀውም ማለት ነው። ሽሮ ምንም አያውቀውም። የምን ሽሮ አስባችሁታል? እንግዲህ ሽሮን የሚጠላ ያለ አይመስለኝም። ሰው ይህ ሰውዬ ኤክስ በነገራችን ላይ ሌባ ስንት አይነት ሌባ ታውቃላችሁ? አሁን ደግሞ የማሳያችሁ አንድ ሌባ ነው። እህቴ ከጓደኛዋ ጋር እንግዲህ እየሄደች ነው። ነገር ግን በቦርሷ እዚህ ጋር ቦርሳ ይዛለች። ሌባው ግን ገብቶ ስልኩን አወጥቶታል። እሷ ግን ምንም አትሰማም። እንደዚህ አይነት ሰው የተሰረቃችሁ ብዙ ልጆች አላችሁ። ስለዚህ ጥንቃቄ ማድረግ አለባችሁ። ሰው ስንት አይነት ሌባ ታዲያ ምን ያሳዝናል? ሌባ ተገኝቶ ቢገረፍ ምን ያሳዝናል? እውነቴን ነው የምላችሁ። እጁ ቢቆረጥ ራሱ እኔ ውስጤ ነው። ሌባ ማለት ነው። ሰርቆ ከተያዘ እውነቴን ነው የምላችሁ። ምን ይመስላል? እሺ። አንድ ወንድማችን ወይም ህፃን ልጅ ነው። ስለዚህ ምን አድርጎ እንደሆነ አላውቅም። በጣም እያስለቀሱት ነው። 5 ብር አምጣ እያሉት ነው። ነገር ግን ይሄ ልጅ ሲያለቅስ በጣም የሚያሳዝነው ተገቢ ነው ብላችሁ ታምናላችሁ? በነገራችን ላይ ቲክቶክ ላይ ያሉ ቪዲዮዎች በጣም የሚገራርሙ ቪዲዮዎች አሉ። በጣም ደግሞ የሚያስጠሉ ቪዲዮዎች አሉ። እውነቴን ነው የምላችሁ። ሰው ይሄኛውስ ቪዲዮ ተመችቷችኋል? እኔ ህፃን ልጅ ሲያለቅስ አልወድም በነገራችን ላይ። ምራቁን ሲተፋበት እጁን አሸሸ ማለት ነው። ያሳዝናል በእውነቱ። ሰው ውድ ተመልካቾቼ የዛሬው ቪዲዮ ይህንን ይመስል ነበረ። ከተመቻችሁ like like እያደረጋችሁ አበረታቱኝ። ነገ ደግሞ ሌላ ቪዲዮ እደግምላችኋለሁ። ስለተከታተላችሁኝ አመሰግናለሁ።